አንድ ሴት ባሏ ነበርና እሱ የታሰረበት ወቅት ላይ እስር ቤት ተፈርዶበት 10 ምናምን ዓመት ተፈርዶበት እስር ቤት ገብቷል። ሊታሰር የታሰረበት ቀን ላይ ልጁ ሕፃን ልጅ ተወልዷል እና እሱ እስር ቤት ነው፣ አባቱን አያውቅም። ልጁ ካደገ በኋላ እስር ቤቱ ደግሞ በይግባኝ በአመክሮ በምናምን በተለያየ ወጣ። በ3 ዓመት በ4 ዓመት ውስጥ ምናምን ወጣ። ከወጣ በኋላ ና ልጄ ብሎ እቅፍ አድርጎ ልጁን አቅፎ ከእሱ ጋር አብሮ ለመጫወት ሲፈልግ ዘር በልልኝ፣ አንተ እኮ አባቴ አይደለህም አለ። ከዛ ማን ነው አባትህ አለው ልጁ። ማን ነው አባትህ? ከዚህ በፊት ይሄ ነገር ከመፈጠሩ በፊት ሚስት ባሏ ከእስር ቤት ተለቀቀልኝ ብላ ግንባሩን ስማ፣ በጣም ሷሊሃ ተቅያ የነበረች ሴት ነች። ግንባሩን ስማ ምን ብላ ምግብ ላዘጋጅ ብላ ቤቷ ፎቅ ነው፣ ወደ ፎቅ ወጣለች ምግብ ልታዘጋጅለት። ወደ ፎቅ በወጣችበት ነው ልጁ አባትየው ልጁ ሊያጫውት ሲል ዘርበል አንተ አባቴ አይደለህም፣ አባቴ እኮ ማታ ማታ እናቴ አቅፋው የምትተኛው ሰውዬ ነው አለ ሕፃኑ ልጅ። ታዲያ ይቺ ሴት ነች እ ይቺ ሴት አሁን እንዴት ነው መገደል ያለባት? እንዴት ነው መሆን ያለባት? ከዳተኛ ነች አይደለ? አይደለችም? እ ዝም አላችሁ፣ ገብቷችኋል ማለት ነው። ይሄ ነው ተበዩ ማለት አያችሁ። አሁን ይቺ ሴት ላይ በሰማነው ይቺ ሴት ላይ ፍርድ እንሰጣለናል። ቆየት ካልን ግን ትንሽ ደቂቃ ከሰጠን ግን ማን ላይ ነው የሚፈረደው እንወስናለን። ይቺ ሴት ማታ ማታ አቅፋ የምትተኛው ሰው ነው ሰውዬ ነው የኔ አባት፣ አንተ አባቴ አይደለም። ይሄ አባትየው ደግሞ ወዲያው ነው immediately ሀሳቡ ይሄ ጭንቅላቱ ተፈወሰ፣ ሀሳቡ ተሰረቀ፣ በጣም ስሜታዊ ሆነ። ሄደላት፣ እስከምትመጣም እንኳን አልጠበቃትም። ሄደ። ምን ነው ሀቢቢ ምን ነው መጣህ ብላ ከላይ ፎቅ ላይ ወጥቶ ምን ነው ለምን መጣህ ብላ ስትጠይቀው አንቺ ውሸታም፣ አንቺ አጭበርባሪ፣ አንቺ ዝሙተኛ፣ አንቺ እንትን አለና ጭራሽ ስድቡ አልበቃው አልረካም። ከዛ ከፎቅ ላይ አሽቀንጥሮ ወረወራት። ምንድን ነው ጥፋቷ? የምታውቀው ነገር ግን የላትም እሷ ምንም ነገር አታውቅም። መጨረሻ ላይ spinal cord ዷ ተሰበረ። በቃ መቆም አቃታት። ጊዜ እያቃሰተች ምን ያለ በቃ እሱ ልቡ ተሰብሮ ሆስፒታል ወሰዳት። ይቺ ሴት ለአንዴና ለመጨረሻ ጊዜ መቆም አትችልም። በቃ spinal cord ዷ ተሰብሯል። ስለዚህ ይቺ ሴት መቆም አትችልም። ያው እየተንፏቀቀች ነው የምትኖረው። ነገሩ ሲረጋጋ ምንድን ነው ለምንድን ነው ግን ይሄን ነገር ያደረገው ብላ ስጠይቀው ማታ ማታ እኔ በሌለሁበት ታስሬ አንቺ አማን አንቺ ጋር አለኝ ብዬ አምኜ ታማኝ ሚስት ነሽ ብዬ አምኜ ለካ አንቺ ከሌላ ሰው ጋር የምትጋደሚው አላት። ማን ነው ይሄን ያለህ? ምንድን ነው? ይኸው ልጁ ተጠራ። ሕፃን ልጅ እኮ ነው። ልጁ ሲጠራ ከማን ጋር ነው ማታ ማታ የምታድረው? እየሮጠ ይመጣና ፎቶ ይዞለት ይመጣና የራሱ ፎቶ ይኸው ይሄን። ይቺ ሚስት ለካ አባ ባሏ ናፍቋት ማታ ማታ የባሏን ፎቶ እቅፍ አድርጋ ነው የምትተኛው። ግን የማይገባትን ነገር አገኘች።